ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ብዙዎች እየደወላችሁ አዋሽ ኤፍኤም ተቋረጠ እያላችሁ ነው። በዚህ ጉዳይ ላይ መረጃ እንዲሰጡኝ አቶ መሐመድ ሲራጅ ጋር ደወል አድርጌ ያለው የአዋሽ ኤፍኤም ስራ አስኪያጅ ናቸው። እንደምናለህ አንተ ልበል አይደል መሐመድ?
አዎ።
ሁሉ ሰላም?
ሁሉ ሰላም፣ ሁሉ ሰላም።
አዎ፣ ድንገት ነው ከአየር ላይ የጠፋችሁትና አንዳንድ አድማጮች ይደውላሉ እኛ ጋር። ምንድን ነው የተፈጠረው? ማለት በእናንተም በኩል ያለው ነገር ብዙ ብዬ ስለማላስብና የመመለሻችሁስ ቀን ታውቋል ወይ መሐመድ?
አመሰግናለሁ። በቅድሚያ የተፈጠረው ነገር ምንድን ነው? እኛ ከፌዴራል ኪራይ ቤቶች ጋር በተያያዘ ከዚህ ቀደም ያው ዛሚ Public Connection ተብሎ በሚጠራው ወይንም ዛሚ ኤፍኤም የሚባለው ወደ አዋሽ ኤፍኤም ከመቀየሩ በፊት ይሰራ የነበረ ሬዲዮ ጣቢያ ነው። የኪራይ ቤቶች ቤት ላይ ነው አጠቃላይ ግንባታውም ስቱዲዮውም ተሰርቶ የነበረው እና በዛ ምክንያት እስካሁን ድረስ ወደ አዋሽ Public Connection የቢሮ ኪራዩ ወይንም የቤት ኪራዩ ይቀየር በሚል ጥያቄ ጠይቀን ነበረ። ያን ጥያቄ በምናቀርብበት ጊዜ 28,000 ብር የነበረው የወራዊ ክፍያ ወደ 178,000 ብር ከፍ አለ። በዚህ ምክንያት እንግዲህ እኛ ቅሬታ አቀረብን። Almost ከአመት በፊት ነው ቅሬታ ያቀረብነው። ይህን unaffordable price ነው ለእኛ፣ ይህን ክፍያ መክፈል አንችልም ብለን ቅሬታ አቅርበን ነበረ። ያ ቅሬታ ተቀባይነት ሳያገኝ ቆይቶ እየተንከባለለ ውዝፍ ዕዳ መጣበት ማለት ነው። በዚህ ውዝፍ ዕዳ አማካይነት አሁን ክፈሉ ሲባል እኛ መክፈል የምንችለው ክፍያ አይደለም ብለን እንደገና ጥያቄ አቀረብን። እስከሚመለከታቸው ከፍተኛ ባለስልጣናት ድረስ፣ እስከ ቦርድ ሰብሳቢው ድረስ ጥያቄ ጠየቅን። ምላሽ አላገኘንም። ትላንትና እንግዲህ አየር ላይ ባለንበት ሁኔታ መጥተው ከዛ ቀደም ብለው ማስጠንቀቂያ ደብዳቤ ጽፈውብን ነበረ። ግን ማስጠንቀቂያ ደብዳቤውን ቀን እንዲያራዝሙልን በተደጋጋሚ ሄደን ጠየቅን። ጥያቄያችንን አሁንም ምላሽ አላገኘም። ትላንትና በጣም the worst በሆነ way መጥተው አየር ላይ ስርጭት አቋርጠው ነው ዘግተውብን የሄደው። ጉዳዩ እንዲታወቅ የሚፈለገው ይሄ ጉዳይ political የሆነ ጉዳይ እንዳልሆነ፣ ከኪራይ ጋር ብቻ የተያያዘ እንደሆነ መታወቅ መቻል አለበት። በጣም ብዙዎቹ የአዋሽ 90.7 ኤፍኤም እንግዲህ የራሱ ሀገርኛ color ያለው ከሀገር በሀገር ለሚሰራ የሬዲዮ ጣቢያ ነው። ከዚህ አንጻር ብዙዎቹ political የሆነ አይነት decision የተሰጠበት ነው ብለው እያሰቡ ያልተገባ መረጃ እንዳይሆን በዚሁ አጋጣሚ ለአድማጮቻችንም የምንመለስበትን ጊዜ ነገ ነገ ወዲያ እንደዚሁ ከኪራይ ቤቶች ጋር እየተነጋገርን ነው። ዛሬም ከነሱ ጋር እየተነጋገርኩ እያለ ነው አንተም የደወልክልኝ። ሰው ነገ ነገ ወዲያ አየር ላይ እንደምንመለስ ተስፋ አድርጋለሁ እንደ አምላክ ፍቃድ።
ምናልባት አጠቃላይ ክፈሉ የተባላችሁት ገንዘብ ምን ያህል ነው ይታወቃል?
አሁን አጠቃላይ ክፈሉ የተባለው ከ4 ሚሊዮን ብር በላይ ነው። ከነ ውዝፍ ዕዳውና ከነ ወለዱ ማለት ነው። ወደ ከ4 ሚሊዮን ብር በላይ ነው ትከፍላላችሁ የተባለው። ለእኛ ደግሞ ይሄ አሁን ካለንበት ሁኔታ አንጻር ያው ታውቀዋለህ የሚዲያውን ከኮቪድ ጋር በተያያዘ የሚዲያው ኢንዱስትሪ በጣም በከፍተኛ ሁኔታ ነው የተጎዳው። ብዙ ስፖንሰር ድርጅቶች አሁን ላይ ሚዲያዎችን ስፖንሰር አያደርጉም። እነዚህ ነገሮች ተደምረው ለእኛ ክፍያው ከባድ ነው። ክፍያው ከባድ መሆን ብቻ ሳይሆን እኛ አሁን በጣም በመሰረታዊነት መታወቅ ያለበት አንከፍልም አይደለም ያለው፣ የክፍያ rate ኡ ከ140 ብር ወደ 660 ብር ነው የተሻገረው በካሬ ማለት ነው። ይሄኛውን እኛ afford አናረግም። ይሄንን አስተያየት አድርጉልን። ምክንያቱም ሚዲያው የህዝብ ሚዲያ ነው። ከባለ ሀብቶቹ ወጥቶ ወደ ህዝብ ተላልፏል። ስለዚህ የህዝብ ሚዲያ እንደመሆኑ መጠን አንደበታችንን ባዘጉብን ብለን በተደጋጋሚ አሰምተን ነበር እና አሁን ያለው almost ከ4 ሚሊዮን ብር በላይ የሆነ ክፍያ ነው የተጠየቀው።
አሁን ይህን 4 ሚሊዮን ብር አንከፍልም አይደለም፣ በጊዜ ሂደት እንከፍላለን ወይንስ በቀድሞ ዋጋ እንከፍላለን ነው የእናንተ ጥያቄ?
በቀድሞ ዋጋ እንከፍላለን። አንከፍልም ሳይሆን በቀድሞ ዋጋ፣ ቀደም ሲል ስንከፍልበት የነበረ rate አለ። በሱ ዋጋ የኪራይ ቤቶች ሶስት ክፍያዎች አሉት። አንደኛው የመንግስት ኪራይ የቢሮ ኪራይ ክፍያ የሚል አለው። ሁለተኛው የመኖሪያ ቤት ክፍያ የሚል አለው። ሶስተኛው የንግድ ቤት ክፍያ የሚል አለው። አሁን የኛ የንግድ ቤት ክፍያ በሚል ነው የተያዘው። እኛ ደግሞ እንደ ንግድ treat አታድርጉን፣ እንደ ቢሮ ኪራይ treat አድርጉን ነው እያልን እየጠየቅን ያለ ነው።
የክራይ ቤቶችን መግለጫ አይቼው ነበረ። እንደውም ጉዳዩን ወደ ክስ እንወስደዋለን፣ ምክንያቱም ስማችን እስከ ማጥፋት ሄደዋል የሚል አንቀጽ አለውና በሱስ ጉዳይ ላይ አዋሽ ኤፍኤም ምን ይላል መሐመድ?
ስም ማጥፋት ተካሂዶብናል። እንግዲህ እኛ ሰይፍሻ የምነግርህ ነገር እኔ ነበርኩ live ፕሮግራም ነበረኝ ይመለከተኛል የሚል ፕሮግራም። ከኪራይ ቤቶች ነው የመጣሁት። ቢሮውን ነገ እናሽጋለን አለ እና already እኔ የምመራው ተቋም ነው። ወደ አየር ለመግባት ዝግጅት አድርጌያለሁ። ስለ ህዳሴ ግድብ ለማውራት ነው እየገባው የነበረው። Immediately ይሄ ሰው መጥቶ ፊት ለፊት ላይ እንዘጋዋለን የሚል ድምፅ ሲያመጣ ያንን emotion ነው ይዤ የገባሁት። So እኛ የተናገርነው፣ የተከበራችሁ አድማጮች፣ ምናልባት በድንገት ከአየር ላይ ብንቋረጥ እንኳን የተቋረጥነው በቢሮ ኪራይ ነው። እንደሚታወቀው የኪራይ ቤቶች በጣም በተደጋጋሚ እኛ ሰልችቶናል መመላለስ እዛ እሱ ካለበት ቢሮክራሲ አንጻር ይሄንን በግልጽ ተናግረናል። ይሄንን ስለተናገርን የስም ማጥፋት ነው አለ። ስም በማጥፋት መክሰስ የሚችልበት ground ካለ እንግዲህ የሚከለክለው ምንም ነገር ያለ መስሎ አይሰማኝም።
ሌላው ምናልባት አሁን ክራይ ቤቶች የእናንተን ጥያቄ ውድቅ ቢያደርገውና መክፈል ያለባችሁ በአዲሱ ዋጋ ነው ቢባልስ የአዋሽ ኤፍኤም ዕጣ ፈንታ ምንድን ነው መሐመድ?
የአዋሽ ኤፍኤም እጣ ፈንታ የሚሆነው already ከአየር ላይ አይወርድም። ሌላ plan B ብለን የያዝነው አማራጭ አለ። በ plan B አማራጫችን ወደ አየር ላይ የምንመለስበት ጊዜ ሩቅ አይደለም። በነገራችን ላይ ይሄ አሁን ለእኛ ያስቸገረን እንደምታውቀው ሁለት ስቱዲዮ A እና ስቱዲዮ B በቅርብ ጊዜ ገንብተናል እዚሁ ተቋም ላይ ማለት ነው። እነዚህ የገነባናቸው ስቱዲዮዎች ስታነሳቸው የሚፈራርሱ ናቸው። ሌላ ሀብት ይፈልጋሉ ማለት ነው። ያንን ሀብት እንዳናባክን እዚህ ላይ የተሰቀሉ አንቴናዎች ቀደም ሲል በዛ ስር በነበረበት ጊዜ የተሰሩት installation ኖች፣ የተዘረጉት ኬብሎች እዚሁ ህንጻ ይህን ህንጻ መሰረት አድርገው ስለነበር እንጂ ምንም ችግር የለውም። በዚህ ዋጋ የተለየ ቦታ ላይ ወስዶ መከራየት ይቻላል። እቃውን አንስቶ ይዞ ሄዶ ግን እቃው እንደ ቀላል የምታነሳው ነገር አይደለም የስቱዲዮ እቃና plan B ግን እቅድ አለን። ተመልሰን ወደ አየር ላይ የምንመጣበት ጊዜ ሩቅ አይሆንም።
ለመላው አድማጮቻችሁ ምን ማለት ትፈልጋለህ? ምክንያቱም አይደለም ለቀናት ለሰዓታት እንኳን የአየር ላይ ስርጭት ሲቋረጥ እንደ ተከታታይ ይጨንቃልና ምን የምትለው ነገር አለ? የስንብት ጥያቄ ነው መሐመድ።
የተከበራችሁ አድማጮቻችን፣ ሁሉም ነገር ጥሩ ሆኖ ወደ አየር ላይ የምንመለስበት ጊዜ በጣም ቅርብ ነው። እናንተ ላይ እንዲደረግ ማትፈልጉትን ነገር ሌሎች ላይ አታድርጉ ማለት እወዳለሁ።
ቻው ማሜ።
ታዲያስ አዲስ ዲያስ።